የቤት ሰራተኛዋን ገለው ሁለት ህጻናትን አግተው 10 ሚሊዮን ብር የጠየቁት አጋቾች በቁጥጥር ስር ውለዋል። በመዲናዋ የተመረጡ የመንግስት ተቋማት እስከ እሁድ ግማሽ ቀን ድረስ አገልግሎት ሊሰጡ መሆኑ ታወቀ። ፕሬዚደንት ትራምፕ እንደ አውሮፓውያኑ አቆጣጠር ከነሐሴ 1 ጀምሮ ተግባራዊ የሚደረግ ከፍተኛ ታሪፍ በሜክሲኮና አውሮፓ ህብረት ላይ ጥለዋል። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁ እንድትቆዩ ስንጋብዝ ይህንን ቻናል like፣ subscribe እንድታደርጉ በመጋበዝ ነው። የቤት ሰራተኛዋን ገለው ሁለት ህጻናትን አግተው 10 ሚሊዮን ብር የጠየቁት አጋቾች በቁጥጥር ስር ውለዋል። ህጻናቱም ከቤተሰቦቻቸው ጋር ተቀላቅለዋል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ዓለም ባንክ ቅዱስ ገብርኤል ቤተክርስቲያን አካባቢ ከቀኑ 11 ሰዓት ከ45 ላይ የቤት ሰራተኛ የሆነችውን ሀብታሙ ወርቁ በመኖሪያ ቤት ውስጥ በስለት ተወግታ መሞቷና እህትማማቾች የሆኑ የ10ና የ7 ዓመት ዕድሜ ያላቸው ህጻናት እምነት አሸናፊና ጄሪ አሸናፊ መጥፋታቸው ለአዲስ አበባ ፖሊስ ጠቅላይ መምሪያ ሪፖርት ተደርጓል። ጠቅላይ መምሪያው የፎረንሲክ የምርመራና የክትትል ቡድን አባላትን በማደራጀት ወንጀል ወደ ተፈጸመበት ስፍራ ከሄዱ በኋላ ማስረጃዎችን በማሰባሰብ ስራው መጀመሩን የጠቅላይ መምሪያ የህዝብ ግንኙነት ዳይሬክተር ኮማንደር ማርቆስ ታደሰ ገልጸዋል። የሟች ማንነት እንጂ የገዳይ ማንነት አለመታወቁ ሀብታም ማናት፣ ማን ገደላት፣ ህጻናቱስ የት ተሰወሩ ለሚለው ጥያቄ ምላሽ ለመስጠትና ወንጀል ፈጻሚውን በቁጥጥር ስር ለመዋል እንደዚሁም የጠፉትን ህጻናት ለማግኘት ክትትሉ በቀጠለበት ሂደት መንግስቱ ደላሳ የተባለ ግለሰብ ለህጻናቱ ወላጅና ለወይዘሮ ሀዊ የሱፍ ስልክ በመደወል ህጻናቱን ማገቱን፣ 10 ሚሊዮን ብር ካልተሰጠው ልጆቹን እንደሚገላቸው እንዲሁም ጉዳዩን ለፖሊስ ካሳወቀች በህጻናቱ ላይ የከፋ እርምጃ እንደሚወስድ የሚገልጽ መልእክት ያስተላልፋል። ህጻናቱ ከዚህ ቀደም አጋቾቹን ስለሚያውቁትና የገደላቸውን የሞት ድግስ ባለማወቃቸው ያለ ጭንቀት ሲጫወቱና ልጆቹ እርሱ ጋር መሆናቸውን የሚያሳይ ቪዲዮ ለወይዘሮ ሀዊ ይልካል። የአዲስ አበባ ፖሊስ ጠቅላይ መምሪያ ከብሔራዊ መረጃና ደህንነት አገልግሎት ጋር ባደረጉት የክትትል ስራ የፖሊስ አባላት ቀንና ሌሊት ባደረጉት ያላሰለሰ ክትትል አጋቾችንና ሌሎች ተባባሪዎቹን ሐምሌ 5 ቀን 2017 ዓ.ም በቁጥጥር ስር በመዋል ሁለቱንም ህጻናት በአዳማ ከተማ ልዩ ቦታው ቦሌ ሰፈር እየተባለ ከሚጠራው አካባቢ ታግተው ከተቀመጡበት ቤት በሰላም ማስለቀቁን ኮማንደር ማርቆስ ጨምረው ገልጸዋል። ከወንጀሉ ጋር በተያያዘ አራት ተጠርጣሪዎች ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የህጻናቱ ወላጅ እናት ወይዘሮ ሀዊ የሱፍ እና አባታቸው አቶ አሸናፊ ጫኔ እንደዚሁም የአካባቢው ማህበረሰብ በተፈጸመው የወንጀል ድርጊት በእጅጉ ተጨንቀው እንደነበር ተናግረው የአዲስ አበባ ፖሊስና ብሔራዊ መረጃና ደህንነት አገልግሎት ባደረጉት ጥረት ልጆቻቸውን በሰላም በማግኘታቸው በጸጥታ አካላት ተግባር ኩራት እንደተሰማቸው ገልጸዋል። ወንጀል ፈጻሚዎቹን በቁጥጥር ስር ለመዋል በተደረገ እንቅስቃሴ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የኦሮሚያ ፖሊስ ጠቅላይ መምሪያ ከፍተኛ ድርሻ ማበርከታቸውን፣ ለዚህም በአዲስ አበባ ፖሊስ ጠቅላይ መምሪያ ስም ኮማንደር ማርቆስ ምስጋናቸውን አቅርበዋል። መሰል ችግሮች ሲያጋጥም ለፖሊስ ሪፖርት ማድረግ ተገቢ እንደሆነ ፖሊስ አስታውቆ፣ ነገር ግን ልዩ ልዩ ማህበራዊ ሚዲያ ላይ በመጠቀም ስለ ወንጀሉ መረጃ ማሰራጨት ለወንጀል ፈጻሚዎቹ ምቹ ሁኔታን እንደሚፈጥር ህብረተሰቡ ተገንዝቦ ተገቢ ጥንቃቄ ሊደረግ እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ወደ ቀጣዩ መረጃ ስንሻገር ከጥበቃ ሰራተኞች ጋር በመመሳጠር 16 ሚሊዮን ብር ዋጋ ያላቸውን የከባድ ጭነት ተሽከርካሪዎችን የሰረቁ አምስት ወንጀል ፈጻሚዎችን ከነጥበቃው በቁጥጥር ስር በመዋል ንብረቶቹም ተመልሰዋል። የመንግስትም ሆነ የግል ድርጅቶች ቀጥረው የሚያሰሩ የጥበቃ ሰራተኞች ላይ በቂ ቁጥጥር በማድረግ የሚፈጸሙ ወንጀሎችን መከላከል እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ተጠርጣሪዎቹ በሰኔ 30 2017 ዓ.ም በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቡልቡላ ኮንዶሚኒየም ግቢ ውስጥ ንብረትነታቸው የሶፍ ዑመር ትሬዲንግ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የሆኑ የዋጋ ግምታቸው 16 ሚሊዮን ብር የሆኑ ሁለት ሲኖትራክ ተሽከርካሪዎችን ከሌሊቱ 5 ሰዓት ላይ ከቆመበት ሰርቀው ይሰወራሉ። የተሽከርካሪዎቹ መሰረቅ መረጃ የደረሰው የቦሌ ክፍለ ከተማ ፖሊስ ባደረገው ጠንካራ ክትትልና ባሰባሰበው መረጃ የስርቆት ወንጀሉ በተፈጸመ በማግስቱ ከሌሊቱ 11 ሰዓት አንዱን ሲኖትራክ በመቂ ከተማ እንዲሁም ሌላውን ደግሞ አድራሚ ቱሉ ወይም ደግሞ ዝዋይ ከተማ ከነ ተጠርጣሪዎቹ በቁጥጥር ስር በመዋል ንብረቱ ማስመለሱ ታውቋል። የጥበቃ ሰራተኛውን ጨምሮ በወንጀሉ ተሳትፎ ያላቸው ስድስት ወንጀል ፈጻሚዎችን ጨምሮ መያዙን የቦሌ ክፍለ ከተማ ፖሊስ መምሪያ አስታውቋል። ዋና ወንጀል ፈጻሚ የሆነው ከበደ ቆርቾ የተባለው የድርጅቱ ጥበቃ ሰራተኛ 2 ሚሊዮን ብር እንሰጥሃለን ስላሉት ወንጀሉን እንደፈጸሙና የጥበቃ ሰራተኛውም ኃላፊነቱን ወደ ጎን በማለት ተባባሪ ሆኖ ወንጀሉን ማስፈጸሙን ፖሊስ ባደረሰው ምርመራ ማረጋገጡን አስታውቋል። የመንግስትም ሆነ የግል ድርጅቶች ቀጥረው የሚያሰሩ የጥበቃ ሰራተኞች ላይ በቂ ቁጥጥር በማድረግ የሚፈጸሙ ወንጀሎችን መከላከል እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ወደ ቀጣዩ መረጃ ስንሻገር፣ ፕሬዚደንት ትራምፕ እንደ አውሮፓውያኑ አቆጣጠር ከነሐሴ 1 ጀምሮ ተግባራዊ የሚደረግ ከፍተኛ ታሪፍ በሜክሲኮና አውሮፓ ህብረት ላይ ጥለዋል። የአሜሪካ ፕሬዚደንት ዶናልድ ትራምፕ ከሜክሲኮና አውሮፓ ህብረት ወደ አሜሪካ በሚገቡ ምርቶች ላይ የ30% ከፍተኛ ታሪፍ ነው የጣሉት። ትራምፕ ለአውሮፓ ኮሚሽን ፕሬዚደንት በጻፉት ደብዳቤ አሜሪካ ከአውሮፓ ህብረት ጋር በትብብር መስራት እንደምትፈልግ ቢጠቅሱም ውሳኔያቸው ግን በአውሮፓ ህብረትና ሜክሲኮ ላይ ከፍተኛ ጫና ሊፈጥር እንደሚችል ታውቋል። ትራምፕ ለሁለቱ ወገኖች በጻፉት ደብዳቤዎች ላይ እንደገለጹት 25% የመኪና ታሪፍን ሳይጨምር ወደ አሜሪካ በሚገቡ ሁሉም ሸቀጦች ላይ 30% ታሪፍ ተግባራዊ ይደረጋል ሲሉ፣ ታሪፉ የወደቀባቸው አገራት መሪዎች በበኩላቸው የህብረቱን ጥቅም ለማስጠበቅ አስፈላጊውን ተመጣጣኝ መከላከያ እርምጃዎች ሁሉ እንወስዳለን ሲሉ አስጠንቅቀዋል። በመጨረሻም በመዲናዋ የተመረጡ የመንግስት ተቋማት እስከ እሁድ ግማሽ ቀን ድረስ አገልግሎት ሊሰጡ መሆኑ ታወቀ። በአዲስ አበባ ከተማ በተመረጡ የከተማ አስተዳደሩ ተቋማት ላይ መደበኛ የስራ ቀናት መራዘሙን የከተማው ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታውቋል። ቢሮ እንዳስታወቀው ከሆነ አገልግሎት ፈላጊዎች በተመረጡ ተቋማት ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት ተኩል እስከ 11 ሰዓት ተኩል እና እሁድ እስከ ቀኑ 6 ሰዓት ተኩል ድረስ አገልግሎት ማግኘት እንደሚችሉ ገልጿል። አገልግሎቱም ከማዕከል መስሪያ ቤቶች ጀምሮ እስከ ክፍለ ከተማና ወረዳዎች ድረስ የሚዘልቅ መሆኑ ታውቋል። በተጠቀሱት ቀናት አገልግሎት የሚሰጡ ከማዕከል እስከ ወረዳ ያሉ ተቋማት የትኞቹ ናቸው ለሚለው ጥያቄ ንግድ ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር ቢሮ፣ መሬት ይዞታ ምዝገባና መረጃ ኤጀንሲ፣ ግንባታ ፈቃድ ቁጥጥር ባለስልጣን፣ ህብረት ስራና የፐብሊክ ሰርቪስ የሰው ኃይል ልማት ቢሮና ቅርንጫፍ ጽህፈት ቤቶች ላይ በተጠቀሰው መሰረት አገልግሎት የሚሰጥ መሆኑን አሳውቋል። ይህ አዲስ አሰራር ተግባራዊ ተደርጓል። ክቡራትና ክቡራን የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ቀሪው ጊዜያችሁ ሁሉ መልካም መልካሙን የምትሰሙበት ይሁንላችሁ። ቸር ይቆየን።